ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። አስትራዜኒካ ኩባንያው የኮሮና ቫይረስ ክትባት የደም መርጋት በሽታ እንደሚያስከትል አመነ። የ98 ዓመቱ አዛውንት በተኩስ መካከል 10 ኪሎ ሜትር በእግሩ ተጉዘው ከሩሲያ ጦር አምልጠዋል። ዓለምን ጉድ አሰኝተዋል። ከሁለተኛው የዓለም ጦርነት ተርፌያለሁ፣ ከዚህም እየተረፍኩ ነው ሲሉም ተደምጠዋል። የአውሮፓ ህብረት የጣለው ጊዜያዊ የቪዛ ገደብ ውሳኔ እንዲያጤነው ኢትዮጵያ ጠይቃለች። እነዚህና ሌሎች መረጃዎች የሰዓቱ ዜናዎቻችን ናቸው። አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛችኋለሁ። ወደ ዝርዝር መረጃዎቹ እሻገራለሁ። የኮሮና ቫይረስ ክትባትን በ150 ሀገራት ላሉ ዜጎች በክትባት መልክ ተሰጥቷል። ክትባቱን የወሰዱ 50 ሰዎች የ100 ሚሊዮን ፓውንድ የጉዳት ካሳ እንዲከፈላቸውም ክስ መመስረታቸው ተሰምቷል። እስከ ታህሳስ 2023 ድረስ 61 ሚሊዮን የዓለማችን ዜጎች በኮሮና ቫይረስ ምክንያት ህይወታቸውን አጥተዋል። የሚሞቱ ዜጎችን ለማዳን በ150 የዓለማችን ሀገራት በክትባት መልክ ከተሰጡ ክትባቶች መካከል መቀመጫውን ለንደን ባደረገው የአስትራዜኒካ ኩባንያ ምርት የሆነው ኮቪሽልድ የተሰኘው ክትባት ዋነኛው ነው። የዚህ ኩባንያ ምርት የሆነው ኮቪሽልድ የተሰኘውን ክትባት ወስደን ለደም መርጋትና በሰውነት ውስጥ ለሚከሰት የደም መፍሰስ ችግር ተዳርገናል ያሉ ዜጎች ክስ መስርተዋል። 50 ይሆናሉ የተባሉት እነዚህ ተጎጂዎች አስትራዜኒካ የተሰኘው ኩባንያ 100 ሚሊዮን ፓውንድ የጉዳት ካሳ ሊከፍለን ይገባል ሲሉ ክስ መመስረታቸውን ዘ ቴሌግራም ዘግቧል። ክስ የተመሰረተበት አስትራዜኒካ ኩባንያም ኮቪሽልድ የተሰኘው የኮሮና ቫይረስ ክትባት የደም መርጋትን ጨምሮ ሌሎች የጎንዮሽ ጉዳት እንዲከሰትም ምክንያት እንደሚሆን አውቃለሁ ብለዋል። ተጎጂዎቹ ባቀረቡት ክስ ላይ ክትባቱን በመውሰዳቸው ምክንያት ከስራ መቅረትን ጨምሮ በየዕለቱ የተለመዱ ስራዎችን ለማከናወን እንደተሳናቸውም ተናግረዋል ተብሏል። የዓለም ጤና ድርጅት በበኩሉ አስትራዜኒካ ኩባንያ ያመረታቸው የኮሮና ቫይረስ ክትባቶች ካደረሱት ጉዳት ይልቅ ያተረፉት የሰው ሕይወት ይበልጣል ሲሉ ምላሽ ሰጥተዋል ሲል አልአይን ዘግቧል። ድርጅቱ አክሎም ክትባቱ በእንግሊዝና በህንድ በብዛት እንዲመረቱ ተደርጎ ወደ 150 የዓለማችን ሀገራት መሰራጨታቸው የብዙዎችን ሕይወት መታደግ አስችሏልም ብሏል። ይሁንና ክትባቱን በወሰዱ የተወሰኑ ሰዎች ላይ የደም መርጋትና መሰል የጤና እክሎች አድርሷል ሲልም የዓለም ጤና ድርጅት ተናግሯል። የአውሮፓ ህብረት የጣለው ጊዜያዊ የቪዛ ገደብ ውሳኔ እንዲያጤነው ኢትዮጵያ ጠይቃለች። የአውሮፓ ህብረት የኢትዮጵያ መንግስት በህገወጥ መንገድ በአውሮፓ የሚኖሩ ዜጎችን ለመቀበል ያሳየው ተባባሪነት አናሳ ነው በሚል በኢትዮጵያውያን ላይ የጣለው የጊዜያዊ የቪዛ ገደብ እንዳሳዘናት ኢትዮጵያ አስታውቃለች። የአውሮፓ ህብረት ይህንን አቋሙን እንዲያጤነው በቤልጅየም ብራስልስ ተቀማጭነቱን ያደረገው የኢትዮጵያ ኤምባሲ ትናንት ሚያዝያ 22 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። የአውሮፓ ህብረት ምክር ቤት ያስተላለፈው የእግድ ውሳኔ በህብረቱ አባል አገራት ለመኖር ህጋዊ ፈቃድ የተነፈጋቸው ኢትዮጵያዊ ዜጎችን በክብር፣ በስርዓትና ዘላቂነት ባለ ሁኔታ እንዲመለሱ ለማድረግ ሁለቱ ወገኖች በቅርብ እየሰሩ ባለበት ወቅት ነው ሲልም ቢቢሲ በመግለጫው እንዳሰፈረ ጠቅሶ ገልጿል። የአውሮፓ ህብረት ምክር ቤት ከሰሞኑ በህብረቱ ህግ ስር ያሉና ለኢትዮጵያውያን ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ገደብ መደረጉን አስታውቋል። በዚህ እገዳ መሰረት የአውሮፓ ህብረት አባል ሀገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎች ማንሳት አይችሉም። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት አይችሉም። የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። ከዚህም በተጨማሪም ኢትዮጵያውያን ቪዛ ለማግኘት የሚጠብቁበት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል ውሳኔ ማስተላለፉ ተገልጿል። ለዚህም የኢትዮጵያ መንግስት ዜጎቹን ለመቀበል ያሳየው ተባባሪነት አናሳ መሆኑን ገልጾ የኢትዮጵያን ባለስልጣናት ዜጎችን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም ብሏል። ኢትዮጵያ በበኩሏ በሰጠችው ምላሽ ጊዜያዊ የቪዛ እግዱ ዜጎቿን ወደ ሀገሯ ለመመለስና ከማህበረሰቡም ጋር መልሶ ለማዋሃድ በኢትዮጵያና በህብረቱ መካከል ያለውን ጠንካራ ትብብር ያላገናዘበ ነው ብላለች። ከዚህም በተጨማሪ ውሳኔው ማንነትን ለማረጋገጥ የሚደረገውን አድካሚ ሂደት ከግምት ውስጥ ማስገባት አልቻለም ሲልም ኤምባሲው ተችቷል። የምክር ቤቱ እርምጃ ኢትዮጵያውያን ዜጎች ከህብረት አባላት ሀገሩ ወደ አገራቸው የሚመለሱበት የቅበላ ስምምነት ተግባራዊ ለማድረግ እየተከናወኑ ያሉ ተግባራዊ እርምጃዎች ላይ እንቅፋት የሚፈጥር ነው ብሏል።
ከቤልጅየም በተጨማሪ ሉክሰምበርግ፣ ኔዘርላንድና የአውሮፓ ህብረት የሚያገለግለው ኤምባሲው የአውሮፓ ህብረት አቋሙን እንደገና እንዲያጤን የጠየቀው ኤምባሲው ኢትዮጵያውያን ዜጎች ከአውሮፓ ወደ ሀገራቸው የሚመለሱበትን አሰራር በተመለከተ ከተሰጠ ውሳኔ ጋር በሚጣጣሙ እርምጃዎች ላይ ይመክራል ብሏል። ህብረቱ ከሰሞኑ ባወጣው መግለጫ የአስቸኳይ ጊዜ የጉዞ ሰነዶች በመስጠት እንዲሁም ደግሞ በፈቃድና ያለ ፈቃድ የሚደረግ ስደተኞችን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ብሎ ነበር። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለውን ትብብር በድጋሚ ቃኛለው ያለው የአውሮፓ ህብረት ምክር ቤት ውሳኔው ጊዜያዊ ቢሆንም ቀነ ገደብ ግን አላስቀመጠም ሲል ቢቢሲ ዘግቧል። ህብረቱ ከተለያዩ የዓለም ክፍሎች እየተመሙ ያሉ ከፍተኛ ቁጥር ያላቸው ስደተኞች እንደገጠሙት ያስታወቀ ሲሆን በየአገሪቱ ያሉ ድንበሮች ጥበቃን ለማጠናከር እርምጃ መውሰዱም እየተገለጸ ነው። ባለፈው ዓመት 380 ሺህ ስደተኞች የአውሮፓ ህብረት ሀገራት ድንበር አቋርጠው በህገወጥ መንገድ ገብተዋል እየተባለ ሲሆን ይህም ከአውሮፓውያኑ 2016 ወዲህ ከፍተኛው ቁጥር ነው ተብሏል። ወደ ቀጣዩ መረጃ ስንሻገር በደቡብ ሱዳን የተሰማራው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል በምዕራብ ኢኳቶሪያልና በምስራቅ ኢኳቶሪያል ግዛቶች ሰሞኑን ያገረሸውን የጎሳ ግጭት ተከትሎ ተጨማሪ ሰላም አስከባሪ ወታደሮችን በግዛቶቹ ማሰማራቱን አስታውቋል። በሁለቱ ግዛቶች በተከሰቱት የጎሳ ግጭቶች ሳቢያ በርካታ ሰዎች እንደሞቱ፣ በብዙ ሺህ የሚቆጠሩ ሰዎች ደግሞ እንደተፈናቀሉና ተጠልፈው እንደተወሰዱም የተባበሩት መንግስታት ድርጅት ገልጿል። በአገሪቱ በተለያዩ ግዛቶች የሚቀሰቀሱ የጎሳ ግጭቶች አገሪቱ የመጀመሪያውን ዴሞክራሲያዊ ምርጫ ለማካሄድ በምታደርገው ዝግጅት ላይ እንቅፋት እንዳይፈጥርም ስጋት ፈጥሯል ተብሏል። በመጨረሻም የ98 ዓመቱ አዛውንት በተኩስ መሃል 10 ኪሎ ሜትር በእግር ተጉዘው ከሩሲያ ጦር አምልጠዋል። እሳቸው እንደገለጹት ከሆነ ከሁለተኛው የዓለም ጦርነት ተርፌያለሁ፣ ከዚህም እየተረፍኩ ነው ሲሉ ተደምጠዋል። ይህ ጉዳይ ዓለምን እያነጋገረ ነው። የ98 ዓመት ዕድሜ ያላቸው የዩክሬን አዛውንት ሴት በተኩስ መሃል 10 ኪሎ ሜትር ርቀት በእግር ተጉዘው ከሩሲያ ጦር ማምለጣቸው አነጋጋሪ ሆኗል ሲል አል ዐይን ዘግቧል። አዛውንቷ አሁን በሩሲያ ቁጥጥር ስር ከወደቀችው ኦቸርታዮን ተነስተው የዩክሬን ጦር ወደ ተቆጣጠረው ቦታ መድረስ ችለዋል። ስቴፋኒቫ የተባሉት ሴት ያለ ምግብና ውሃ እየወደቁና እየተነሱ መድረሳቸውን ይናገራሉ። ከሁለተኛው የዓለም ጦርነት ተርፌያለሁ፣ ከዚህም እየተረፍኩ ነው ሲሉ ስቴፋኒቫ ምርኩዝ ተደግፈው አልጋ ላይ ቁጭ ብለው ሲናገሩ ተደምጠዋል። ምንም የቀረኝ የለም፣ ቀዬን በእግሬ ተጉዤ ለቅቄያለሁ። አዛውንቷ ሩሲያ በሀገራቸው ዩክሬን ላይ እያካሄደች ያለው ጦርነት ከሁለተኛው የዓለም ጦርነት ጋር እንደማይመሳሰል ተናግረዋል። ቤቶች እየተቃጠሉ ነው፣ ዛፎችም እየተነቀሉ ነው በማለት የአሁኑን ጦርነት አስከፊነት ገልጸዋል። የዩክሬን የሀገር ውስጥ ሚኒስቴር በድረገጹ ላይ ባወጣው መግለጫ ግለሰቧ በዩክሬን ጦር በሌሊት መገኘታቸውንና ተፈናቃዮቹ ወደሚጠለሉበት ለወሰዳቸው ፖሊስ መሰጠታቸውን ገልጸዋል። ሚኒስትሩ የሕግ አስፈጻሚ አካላት የግለሰቧን ቤተሰቦች እያፈላለጉ ነው ብሏል። እንደ አውሮፓውያኑ አቆጣጠር የካቲት 2022 የተጀመረው የሩሲያና የዩክሬን ጦርነት አሁንም ቀጥሎ እየተካሄደ ነው። ክቡራትና ክቡራን የዚህ ቻናል ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስላሉ። ይህንን ቻናል subscribe፣ like እያደረጋችሁ ወዳጅነታችሁን እንድታጠናክሩ ጋበዝኳችሁ። መልካም ጊዜ ይሆንላችሁ።